ተረጋጊ፣ ተረጋጊ።
ቀጣይ እቅዳችን ዘላለምን አግተን እሷ ወዳለችበት ቦታ አምጥተን እሱ እንደገደላት አድርገን እሷን ገለን ልናደርግ ነበር ሀሳባችን።
ምን ማለት ነው? አባቴን ነው እየተናገርኩ ያለው። እንደዚህ ሊያደርግ አይችልም አባቴ።
ይኸውልሽ
እድል እኛ ጋር ነች ያለችው።
ስለዚህ ያለችበትን ቦታ በደንብ ታውቀዋለህ ማለት ነው።
አዎ ልጄ።
ቁጭ በል፣ ቆይ እዛው ነው። ሰማሽው አባትሽን? እ? ቁጭ በል።
ምንድን ነው ልጄ?
አሎ።
Hello አባ።
ወይ ልጄ፣ እንዴት ነሽ?
ደህና ነኝ። አሁኑኑ ና።
ምን ነው?
አሁኑኑ እንድትመጣ እፈልጋለሁ። የት ነው ያለኸው?
እኔ እዚህ ነኝ ያለሁት። የት ነሽ አንቺ?
አምጪው። Hello።
አቤት።
አቶ ዘሪሁን።
ግን ቤት ውስጥ ለ3 ቀን ያህል ተቆልፎባት ነበረ።
ተቆልፎ በማለት?
ከቤት አትወጣም። ቤት ውስጥ ነው በቃ ተቆልፎባት።
እኮ እናንተ ቤት ውስጥ?
አዎ፣ እኛ ቤት ውስጥ።
አሁን ምንም ነገር ከአንተ መስማት አልፈልግም። ያለበትን ቦታ location ላክልኝ፣ መኪና መጥቶ ይወስዳል። ወለም ዘለም እንዳትል፣ የትም ቦታ እንዳትሄድ።
ይኸውልህ አንድ ነገር ልንገርህ፣ ልጄን አንድ ነገር ጫፏን ብትነኳት ወየውልህ፣ እስከ ዘር ማንዘርህ ድረስ ነው የሚደርሰው።
ሰማሽ?
ተወኝ፣ ወደ ቤቴ ልግባበት። ተወኝ። ምን የምትለው?
ተረጋጊ፣ ተረጋጊ እህቴ። መጣላት ወይ ደግሞ መጨቃጨቅ ፈልጌ መስፍን የሚባል አለቃ የለም።
ስለ አባቴ ምንድን ነው ማወቅ የምትፈልገው?
ምንድን ነው ስራ?
እኔ ምንም ይኸው።
በቃ እሱ ቤት ነው።
ይኸው ማለት ምንድን ነው?
ተምሬ ጨርሼ፣ አሁን ተምሬ ጨርሼ ገና አሁን አላ ስራ ምናምን እንትን እያልኩ ነው።
ልጄ እያበላሸብን ስለሆነ ለዛ ነው ዘላለምን ስለምንፈልገው ነው።
እኮ ምን ልታደርጉት?
በቃ ስራችን እንዳያበላሽ ልናስጠነቅቀው ወይ ስራውን ወይ እሷን እንዲመርጥ ለማድረግ ነበር።
እሱማ ስራውን እየሰራ ነበረ። ነገር ግን ከዛ በኋላ እሷን ወሰዳችኋት። ስለ ዘላለም ስራውን ካላቆመ ቀጣይ እርምጃችሁ ምን ነበር?
ቀጣይ እርምጃችን ከባድ ነበር።
እኮ ምን ነበር?
በመርዝ መርዘን እንትን ልንገለው ነበር።
እሱንም እኛ ደረስንበት።
አሁን ሁሉንም ነገር በቃ ደርሳችሁበታል እኮ፣ ሁሉንም ነገር እናንተ አውቃችሁታል።
አሁንስ ምን እያቀዳችሁ ነበር? መቼም ልጆቹ መያዛቸውን ይሄ እቅዳችሁ መክሸፉን አውቃችኋል። የቀጣይ እርምጃችሁ ምንድን ነው?
ቀጣይ እቅዳችን ዘላለምን አግተን እሷ ወዳለችበት ቦታ አምጥተን እሱ እንደገደላት አድርገን እሷን ገለን ልናደርግ ነበር ሀሳባችን።
ማለት እድልን ገላችኋት ዘላለም እንደገደላት ለማስመሰል ነው?
አዎ።
ምን አይነት ሰዎች ናችሁ ግን እናንተ? እ? ሆዳችሁን ከርሳችሁን ለመሙላት ብላችሁ የሰው ነፍስ ላይ እንደዚህ የምትቆምሩት ምን አይነት ሰው ናችሁ እናንተ?
በቃ ምን ላድርግ? እምቢ ካልኩኝ ወደ ልጄ ነው የሚመጣው።
ስለዚህ ልጅን ለመከላከል ስትል የራስን ሴት ልጅ ለመጠበቅ የሰው ሴት ልጅ ትገላለህ። እ? እቺም ልጅ እኮ ለእናቷ አንድ ሴት ነች። አንድ ሴት ልክ እሷም ያለ አባት ያደገች፣ እናቷ እናትም አባትም ሆና ያሳደገቻት። እንዴት ሴት ልጅ እያለ እንዴት በሴት ልጅ ላይ ትጨክናለህ?
ልክ ነህ። እኔም ከአቅሜ በላይ ስለሆነ ነው።
መጀመሪያም እዚህ ስራ ውስጥ መግባት አልነበረብህም።
እውነት ነው።
ከርስህን ለመሙላት ብለህ ነው እዚህ ስራ ውስጥ የገባው። ለማንኛውም ስልክ ነው።
ጊዜ ሳናጠፋ ብንሄድ አሪፍ ነው።
አዎ፣ እዚህ ላይ ያለ መረጃ እንዳለ እንኳ ሰብስቡልኝ። እዚህ ላይ ያለ መረጃ በጠቅላላ እያንዳንዱ የፎቶ ማስረጃ የመስፍንም ካለ ስልክ ቁጥሮች፣ እያንዳንዱ text ኦችን check አድርጉልኝ። ሰማኛለህ? አሁኑኑ ጊዜ ሳናጠፋ እድል ያለችበት ቦታ ትወስደኛለህ።
እሺ።
ግልጽ ነው አይደል?
እንሄዳለን። እሺ።
ይኸውልህ፣ ሌላ ነገር አደርጋለሁ፣ እሸውዳለሁ፣ አታልላለሁ፣ ቦታ አስቀይራችኋለሁ ምናምን ብለህ የምታስብ ከሆነ ተሳስተሃል።
እያበላሸብን ስለሆነ ለዛ ነው ዘላለምን ስለምንፈልገው ነው።
እኮ ምን ልታደርጉት?
በቃ ስራችን እንዳያበላሽ ልናስጠነቅቀው ወይ ስራውን ወይ እሷን እንዲመርጥ ለማድረግ ነበር።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ሰላም፣ ጤና፣ ፍቅር በያላችሁበት ብዝት ይበልላችሁ። የተወደዳችሁና የተከበራችሁ ውድ የቻናሌ ቤተሰቦች ዛሬም በድጋሚ መጥቻለሁ። ዛሬ በድጋሚ ስመጣ በጣም ደስ ብሎኝ ነው የመጣሁት ማለት ነው። እድላዊት ተገኝታለች። እጅግ በጣም ደስ ብሎኛል። እነዚህ ሁለቱ ጀግኖች እንግዲህ ወንጀለኞችን ፈልፍለው እያወጡ ይገኛሉ። በጣም እኔ እንጃ በጣም ሳስባቸው ሳላያቸው ማደር ይከብደኛል ማለት ነው። በጣም ነው የሚያሳስበኝ እነሱ። ምክንያቱም በጣም risk ውስጥ ነው ያሉት ማለት ነው። በጣም አስጨናቂ ስራ ነው የሚሰሩት። ከዚህም በፊት እንግዲህ እንደምታስታውሱት ነስር አይን ወይም ደግሞ ልዑል ታግቶ ነበረ ማለት ነው። ታግቶ በከብት በረት ውስጥ ታስሮ ምናምን ረጅም ጊዜ ነበረና ግን ደግሞ ወንድሙ ዘላለም ፈልጎ ከዛ ውስጥ አውጥቶታል ማለት ነው። በተመሳሳይ ሁኔታ እንግዲህ እሱ ቢፈታም ወንጀል ሰሪዎቹ ደግሞ አሁንም የዘላለምን ባለቤት ወይም ደግሞ የዘላለምን እጮኛ አግተው ይዘዋት ሰውረዋታል ማለት ነው። ወዴት እንዳለች አይታወቅም፣ ምን ውስጥ እንዳለች አይታወቅም ነበረ። ዛሬ ግን በጣም በሚገርም ርብርብ፣ በጣም በሚገርም ትብብር እንድትገኝ አድርገዋል ማለት ነው። በጣም በመቶዎች የሚቆጠሩ ሰዎች ታስረዋል በዚህ ጉዳይ ማለት ነው። በጣም ከባድ ነው። ኢትዮጵያ ላይ እንደዚህ አይነት ነገር እየሆነ ነው ያለው ቢባል ለማመን ይከብዳል። ለነገሩ አሁን ላይ በጣም አስፈሪ ሁኔታ ላይ ነው ያለችው ሀገራችን ማለት ነው። እግዚአብሔር ሀገራችንን ይጠብቅልን ከእንደዚህ አይነት ሰዎች፣ በእውነት እግዚአብሔር ሀገራችንን ይጠብቅልን። በጣም ነው የሚያስፈራው። እንግዲህ ይሄ ሰው ምንም ፈልጎ አይደለም፣ ሀብትና ንብረትን ፈልጎ ነው ማለት ነው ባጭሩ። እነዚህን ሁለቱን ልጆች አግቶ እንደዚህ የሚጫወትበት በፊት አጎት ነበረ የተባለው፣ አሁን ላይ ደግሞ የእናታቸው ፍቅረኛ እንደነበረ ነው ማለት ነው ብዙ ሰዎች እየጠቆሙ የሚገኙት። ነገር ግን የዘላለምን ባለቤት ይዘዋት እሷን ካገቱ በኋላ፣ እሷን ካገቱ ዘላለም ወይ ከስራው ወይም ደግሞ ከሚስቱ አንድ እንዲመርጥ ነበረ ፍላጎታቸው ማለት ነው። እሷን ሰውን እስከ መግደል ድረስ በጣም ጨካኝ ናቸው። በጣም ያስፈራሉ ማለት ነው። ብቻ እግዚአብሔር ደግሞ መልካም ስራን ከሚሰራ ጎን ነው እንጂ መጥፎ ስራ ከሚሰራ ሰው ጎን አይሆንም እግዚአብሔር። እና እነዚህን ሰዎች እግዚአብሔር አገዛቸው። ልንገላት ነበረ፣ እሷን ገለናት ዘላለም እንደገደላት አስመስለን ይፋ ልናደርግ ነበረ ብሎ ነው የተናገረው ማለት ነው። እዚህ ጋር የሚታየው ሰውዬ የአቶ መንፈስ አቶ መስፍን መንፈስ ነው። ይሄ መስፍን ለማለት ራሱ ይከብዳል በእውነት። በጣም አስፈሪ ሰው፣ በጣም እኔ እንጃ በዚህ ልክ ሰው ይጨክናል ብዬ አላስብም። ብቻ እግዚአብሔር ልቦና ይስጣቸው። እግዚአብሔር ወደ ሰውነት ይመልሳቸው። በእውነት ከሰውነት የራቀ ማንነት ነው ያላቸው። በሰው ልጅ ላይ ልጅ አለው። የሚገርማችሁ ነገር አንድ ሴት ልጅ አለችው እሱ ማለት ነው። ሴት ልጁን ቤት አስቀምጦ የሌላ ሰው ሴት ልጅ አግቶ፣ እቺ ልጅም በነገራችሁ ላይ ለእናቷ አንድ ልጅ ናት። እናትም አባትም ሆና ነው ያሳደገቻት። በጣም ነው የምትሳሳላት። አልፎ ተርፎ ደግሞ የእሷ የእድላዊት ቤተሰብ በራሱ አክስቷና የአክስቷ ልጅ በብር ተደራድረው እሷን ሊያስወጣት ዘላለምን መድኃኒት አስበልተው ወይም ደግሞ ዘላለም ከሞተ በኋላ ልጃቸውን ሊያገኙ በእንደዛ አይነት ነገርም ተስማምተዋል ማለት ነው። ከማን ጋር? ከአቶ መንፈስ ከአቶ መስፍን ጋር ማለት ነው። በጣም ይቅርታ፣ በጣም ከባድ ነው። እኔ ስሜታዊ ሆኜ ነው እያወራው ያለሁት። እግዚአብሔር አምላክ ሀገራችንን በእውነት ይጠብቅልን ከእንደዚህ አይነት ክፉ ሰዎች። ቤተሰቦቼ ይሄን ቪዲዮ ትማሩበታላችሁ። Like፣ share በማድረግ ለቻናሉም አዲስ ከሆናችሁ ቤተሰብ አድርጉኝ ማለት ነው። በጣም ከእንደዚህ አይነት ሰዎች እግዚአብሔር ይጠብቃችሁ። እነዚህን ሁለቱን ግለሰቦች ደግሞ እግዚአብሔር አምላክ ይጠብቃቸው፣ ዘላለምንና ነስር አይንን ማለት ነው። በጣም መልካም ስራን የሚሰሩ፣ በጣም ያለቀሱትን ሰዎች እንባቸውን የሚያብሱ በጣም ጠንካራ ሰዎች ናቸውና በእውነት ከጎናቸው ልንሆን ልናበረታታቸው ይገባል። Like፣ share እያደረጋችሁ አበረታታቸው ማለት ነው። ይሄን ይመስላል እንግዲህ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ቪዲዮ። Like፣ share አድርጉ፣ አበረታቱኝ ማለት ነው። እነሱንም በጸሎታችሁ አስቡ። እግዚአብሔር ከእነሱ ጋር ይሁን፣ እግዚአብሔር ይጠብቃቸው የዘውትር ጸሎቴ ነው። በእውነት እኔ ቪዲዮቸውን ሳላይ መዋል ማደር አልችልም። በጣም ነው የሚያሳስቡኝ። በቃ በዚህን ሰዓት እግዚአብሔር ለእኛ ብሎ እነሱን ወደ እኛ የላከ ያክል ነው የሚሰማኝ። ምክንያቱም በዚህን ሰዓት ማንም በራሱ ላይ እንደዚህ አይነት እርምጃ ወስዶ የዚህን ያክል የሚከብድ ስራ የሚሰራ